ጌታ ክብር በደንብ ሞቅ ያለ ጭብጨባ እልልታችሁን አድርጉ። Praise God። ተቀመጡ ባላችሁበት። You are blessed። እግዚአብሔር አብዝቶ ይባርካችሁ። ጌታን ስለዚህ ጊዜ እንደገና እናመሰግነዋለን። ጌታ ይባረክ። ደስተኞች ናችሁ ሁላችሁም? የጌታ የእግዚአብሔር መንፈስ በመካከላችን አለ። ደስ ብሎን በዚህ ስፍራ አለን። ዛሬ የእሁድ መደበኛ ፕሮግራማችን ነው። ነገር ግን ይህን መደበኛ ፕሮግራማችን ደግሞ እንግዲህ ልዩ የሚያደርገው በተወሰነ ጊዜ እንደምናደርገው ዛሬ የሰርግ ፕሮግራም ወይም የጋብቻ ፕሮግራም አለ። እግዚአብሔር አምላክ የተመሰገነ ይሁን። እንደምታዩት ወንድማችን አንዱ ዓለም እንግዲህ ረጅም ጊዜ ከኛ ጋር ጌታን ሲያገለግል የቆየ ወንድማችን ነው። It's a great blessing። እግዚአብሔር ደግሞ እሱን እንግዲህ ለመዳር ለዚህ ቀን ስላበቃው ጌታን እጅግ አድርገን እናመሰግናለን። Choir ኦች ከነሱ ጋር ስላገለገለ ነው። የአገር ባህል ልብሳቸውን ለብሰው ደምቀው በቃ ዛሬ ሰማይ ምድሩን ነው የምንቀላቀለው ብለው ነው የመጡት። Praise God፣ አሜን። ደስታውን ተካፈሉት እስቲ በደንብ አድርጋችሁ። እግዚአብሔር አምላክ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። እንዲሁም ደግሞ አቢጋኤል ወይም አቢጊያ በአማርኛው ነው መሰለኝ እሷ የምጠቀመው። Praise God፣ ጌታ የተባረከ ይሁን። እሷንም በዚህ ቦታ ላይ ማየት ለእኔ በጣም ትልቅ ነገር ነው። በጣም የቅርብ ቤተሰብ ነን። ጌታ ደግሞ በእንደዚህ አይነት መልኩ አገናኝቶናል። በዚህ መልኩ አገኛታለሁ ብዬ አላስታውስም ነበረ፣ አላስብም። ምክንያቱም ለመጨረሻ ጊዜ ሳያት የዛሬ ብዙ ዓመት በፊት ለመጨረሻ ጊዜ ሳያት maybe የ3 ዓመት ልጅ ወይ የ4 ዓመት ልጅ ነበረች እና ከዛ በኋላ ነው እዚህ የተገናኘነው። ይኸው አየኋት። አሁን ይህን አክላ ለሰርግ መጣች። Praise God። ጌታ የተባረከ ይሁን። ቤተሰቧ፣ እናቷ፣ አክስቶቿ፣ አያቷ በደንብ በደንብ ቤተሰብ ነን። We are all family እና የቅርብ ቤተሰብ ነን። እግዚአብሔር አምላክ የተባረከ ይሁን። አባቷም በጣም ያሳደገን ነው። እኛን ገርፎ ያሳደገ ነው እና በጣም ወዳጃችን ነው። Praise God። እግዚአብሔር አምላክ የተባረከ ይሁን። ሁሉንም እናውቃቸዋለን። እናትና አባቷ ገና ሳይጋቡ ነው እናትና አባቷን የምናውቀው እኛ። ገና ሳይጋቡ፣ ገና ሳትወለድም በፊት family ነን እና it's a great thing። እግዚአብሔር አምላክ እንግዲህ በተለያየ መንገድ ሰዎችን የት እንደሚያደርስ የት እንደሚያገናኝ አይታወቅም። እግዚአብሔር ስራውን ይሰራልና I know ቤተሰቦች በጠቅላላ ኦንላይን እንደሆኑ አውቃለሁ። ይህንን ፕሮግራም ለማየት you are welcome። Online ያላችሁ የነጺን ቤተሰብ፣ የነጺ ያልኩኝ እናቷ ናት ነጺ፣ የአቢጋኤል ቤተሰቦች እና የአንዱ ዓለም ቤተሰቦች you are welcome። Online እንዳላችሁ praise God። እግዚአብሔር መልካም ጊዜ ይሰጠናል። ጌታ የተባረከ ይሁን። እስቲ ለሁለቱም አንድ ጊዜ ሞቅ አድርጋችሁ ደስታቸውን ተካፈሉ። እግዚአብሔር አምላክ የተባረከ ይሁን። ጌታ መልካም ነው። አሜን። ዛሬ መደበኛ ፕሮግራማችን እንዳለ ይቀጥላል። የጌታ እራት የምንወስድበት ጊዜ አለ። ያንም እናደርጋለን። የቃል ጊዜያችንም እናደርጋለን። ከዛ በኋላ የቃል ኪዳን ስነ ስርዓት ይኖረናል ማለት ነው። ኦንላይን ያላችሁ ሌሎች የ social media partner ኦቻችን በጠቅላላ you are welcome። በያላችሁበት እግዚአብሔር አምላክ አብዝቶ ይባርካችሁ። ስለ ጸሎታችሁ፣ ስለ comment ኣችሁ፣ ስለ support ኣችሁ ሁሉ ስለ እናንተ ጌታ እናመሰግናለን። Share ማድረግ አትርሱ ለጓደኞች ለወዳጆቻችሁ። እዚህም ያለን message ን share በማድረግ social media ውን እናገልግል ማለት ነው። Praise God። እንጸልያለን። የእግዚአብሔርን ቃል እንዲገልጥልን ጌታ ቃሉን አጭር ጸሎት እንድንጸልይ እፈልጋለሁ። ሃሌሉያ። Thank you Father። አባት ሆይ እናመሰግንሃለን። ሃሌሉያ። እግዚአብሔር አምላካችንን እያመሰገንን የቃሉን ብርሃን እንዲያበራልን እንጸልያለን። Praise God። አባት ሆይ በጌታ በኢየሱስ ስም እናመሰግንሃለን። ቃልህ እውነት ነው፣ የሚሰራም ነው። በፊትህ አለን ቃልህን ልንሰማ በጌታ በኢየሱስ ክርስቶስ ስም በዚህ ደቂቃ፣ በዚህ ሰዓት፣ በዚህ moment ውስጥ የቃልህ ብርሃን እንዲያገኘን፣ የቃልህ ደጆች እንዲበሩልን በጌታ በኢየሱስ ክርስቶስ ስም አንድም የማይጎል አንድም የማያንሰው የጥበብ ቃል፣ የማስተዋል ቃልና የኃይል ቃል ወደ እኛ እንዲመጣ እንጸልያለን። Help us አባት ሆይ በጌታ በኢየሱስ ክርስቶስ ስም change us in the name of Jesus። በቃልህ ብርሃን ወደ ብርሃን ምራን። በቃልህ እውነት ወደ እውነትህ ምራን። ያ ደግሞ ስለሚሆን እናመሰግንሃለን። በጌታ በኢየሱስ ስም ጸለይን። ጌታ የተባረከ ነው። መጽሐፍ ቅዱሳችሁን ዘፍጥረት መጽሐፍ ምዕራፍ 17 ላይ እናወጣና ባለፈው ሳምንት የጀመርነውን ሀሳብ እንቀጥላለን። ባለፈው ሳምንት ስነጋገር የነበረው ከእግዚአብሔር ጋር መጓዝ በሚል ርዕስ ነው። ከእግዚአብሔር ጋር መጓዝ፣ አሜን። Walking with God, praise God። ዘፍጥረት 17 ከ1 ጀምሮ አነበዋለሁ። እንደዚህ ይላል። አብርሃምም ዕድሜው 99 ዓመት በሆነ ጊዜ እግዚአብሔር ተገልጦለት እንዲህ አለው፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ walk before me፣ ነቀፋም አይኑርብህ፣ በእኔና በአንተ መካከል የተመሰረተውን ኪዳን አጸናለሁ፣ ዘርህንም እጅግ አበዛለሁ። አብርሃምም በግንባሩ መሬት ላይ ተደፋ። እግዚአብሔርም እንዲህ አለው፣ እነሆ የምገባልህ ኪዳን ይህ ነው፣ የብዙ አሕዛብ አባት ትሆናለህ። አሜን። ከእንግዲህ ወዲህ ስምህ አብራም መባሉ ቀርቶ አብርሃም ይሆናል። የብዙ ሕዝቦች አባት አድርጌሃለሁና ዘርህን እጅግ አበዛለሁ። አሜን። ብዙ ሕዝብ አደርግሃለሁ፣ ነገሥታትም ካንተ ይወጣሉ። በእኔና በአንተ መካከል፣ በእኔና በአንተ ከአንተም በኋላ ከዘርህ ጋር ከትውልድ እስከ ትውልድ ለዘላለም ኪዳኔን እመሰርታለሁ። በዚህም የአንተ እና ከአንተም በኋላ የዘርህ አምላክ እሆናለሁ አለ። Praise God፣ አሜን። በፊቴ ተመላለስ ወይም ከኔ ጋር ተጓዝ፣ walk with me። እግዚአብሔር ለአብርሃም የተናገረው ነገር ይሄ ነው። Walk with me፣ ከኔ ጋር ሁን፣ ከኔ ጋር ተራመድ፣ በፊቴ ተመላለስ። ከዛስ ካንተ ጋር ያለኝን ኪዳን እኔ እጠብቃለሁ አለው እግዚአብሔር። ካንተ ጋር ብቻ አይደለም፣ ከዘርህ ጋር፣ ካንተ በኋላ ከልጆችህ ጋር ኪዳኔን አደርጋለሁ። ግን requirement ኡ ይሄ ነው፣ ከኔ ጋር ተመላለስ ወይም በፊቴ ተመላለስ፣ walk with me። አሜን። ከእግዚአብሔር ጋር መጓዝ ትውልድን፣ ዘመንን፣ ጊዜን፣ generation ን አልፎ የሚመጣ የእግዚአብሔርን በረከት የምንይዝበት መንገድ ነው። Walking with God፣ አሜን። ከእግዚአብሔር ጋር የመጓዝ wisdom፣ ከእግዚአብሔር ጋር የመጓዝ ህይወት በህይወት ዘመናችን ከኛ ያለፈ በረከት የምንጠራበት፣ ከኛ ካለፈ በረከት ጋር connect የምናደርግበት መንገድ ነው። To walk with him, praise God። በዘፍጥረት 6:9 ላይ እንደዚህ ይላል። የኖህ ታሪክ እንደሚከተለው ነው። ኖህ በዘመኑ ከነበሩት ሰዎች ሁሉ ይልቅ ጻድቅና ከበደል የራቀ ሰው ነበረ። አካሄዱንም ከእግዚአብሔር ኤሎሂም ጋር አደረገ ይላል። Praise God። አካሄዱን ከማን ጋር አደረገ? ከእግዚአብሔር ከኤሎሂም ጋር አደረገ። ምክንያቱም እግዚአብሔር ወደ ኖህ ሲመጣ፣ remember last week ያነሳሁት ሐሳብ የሄኖክን ታሪክ ነበር የነገርኳችሁ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔርም ስለወሰደው አልተገኘም ይላል። ከዛ በኋላ ደግሞ I think ኖህ የሄኖክ የልጅ ልጅ፣ I think maybe የልጅ ልጅ ልጅ ነው ወይ ሁለተኛ ወይ ሶስተኛ generation መሰለኝ። ኖህም ይላል አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር ሊሰራ የሚፈልገው ነገር ሲኖር ኖህ ጋር መጣ። ለምን? ከእግዚአብሔር ጋር እየሄደ ነው። This is the greatest wisdom በሕይወታችን ላይ እንካፈል የሚገባው፣ walk with God። አሜን። የጥፋት ኃይል በመጣ ጊዜ አትጠፉም። አሜን። ዓለምን ሁሉ የሚያጠፋ ነገር ሲመጣ እግዚአብሔር ግን ወደ ኖህ መጣ። አንተ አለው፣ ላንተና ለቤተሰብህ መርከብን ስራ አለው። ለምን ብለን ስንል እንደዚህ ነው። የኖህ ታሪክ እንደሚከተለው፣ ኖህ በዘመኑ ከነበሩ ሰዎች ሁሉ ይልቅ ጻድቅና ከበደል የራቀ ሰው ነበር፣ አካሄዱንም ከእግዚአብሔር ጋር አደረገ ይላል። Praise God። አካሄዱን ከጓደኞቹ ጋር አይደለም ያደረገው፣ ከዘመኑ ካሉ ሰዎች ጋር አይደለም ያደረገው፣ ወይም ደግሞ እንደ ዘመኑ ሰው አይደለም የሆነው፣ ከእግዚአብሔር ጋር አደረገ። The moment እግዚአብሔር የጥፋት ውሃን ሲያስብ የኖህን ቤት አሰበ። ኖህንማ አብሬ አላጠፋውም አለ እግዚአብሔር። I will never do that. Praise God። ይሄንን ሰው ከአመፀኛው ጋር አላጠፋም አለ በፍጹም። Walk with God። እግዚአብሔር የኪዳን አምላክ ነው። አሜን። አብረውት የሚጓዙትን እግዚአብሔር ያስጥላል። አብረውት የሚሄዱትን ሰዎች እግዚአብሔር rescue ያደርጋቸዋል። መች እግዚአብሔር እንደሚመጣላቸው አታውቁም። በጠባብ ቀን እግዚአብሔር he will appear፣ ይገለጥላቸዋል። Because you are walking with him። አሜን። እግዚአብሔር ለአብርሃም በሰጠው ኪዳን መሰረት ነው ሎጥን የታደገው። ሎጥ እኮ ከአብርሃም ጋር ተጣብቆ ነው የኖረው። ተመልከቱ፣ እግዚአብሔር አብርሃም ነው የማለደለት።
እንዴት ጻድቁን ከኃጢአተኛው ጋር አብረህ ታጠፋለህ? እግዚአብሔር ሆይ እባክህን አለው። Okay፣ እንደዛ ከሆነ አለ፣ ጻድቁን አብሬ አላጠፋም እኔ እግዚአብሔር አለ። ስላንተ ጸሎት አለ ሄጄ ያንን ሰው ከዛ ምድር አወጣዋለሁ አለ። ዛሬ በጣም የሚገርም ቃል እያነበብኩ ነበረ። ሎጥ ከእስራኤል፣ I mean ከዛ ከሰዶምና ከጎሞራ ለመውጣት በተሳነፈ ጊዜ he was reluctant, lazy ነበር። እግዚአብሔር ፈጥነህ ውጣ ይለዋል። ሎጥ ግን ይላል he was hesitant ነበር ይላል። Lazy ነበር፣ ይንቀራፈፋል ይላል። እግዚአብሔር ደግሞ ሰዶምን ለማጥፋት ቸኩሏል። ሲንቀራፈፍበት ይላል፣ በጣም የሚገርም ቃል ነው ያነበብኩት። እግዚአብሔርም ይላል ሎጥንና ቤተሰቡን እጃቸውን ይዞ አወጣቸው ይላል። እጃቸውን፣ it's amazing። እግዚአብሔር እጃቸውን ይዞ ወደ ተራራው አወጣቸውና ከዚህ፣ you see፣ ከእግዚአብሔር ጋር መሄድ ስትጀምሩ ማንም እጃችሁን ሊይዝ በማይችል ቀን እጃችሁ በመለኮት ይያዛል። መውጣት ከማትችሉት ነገር ውስጥ ሊያወጣችሁ እግዚአብሔር እጃችሁን ይይዛል። በእናንተ አቅም፣ በእናንተ ጉልበት እንደው አደጋው እንኳን ባልታያችሁ ቀን God will be in charge። እጃቸውን ይዞ ይላል። እንደዛ ነው የሚለው። እጃቸውን ይዞ፣ in the name of Jesus፣ በጌታ በኢየሱስ ስም ይሄ ዛሬ ለአንድ ሰው ይሁንለት። በጌታ በኢየሱስ ስም ጠላት ሊያስገባችሁ ካለ ነገር ውስጥ በጌታ በኢየሱስ ስም የእግዚአብሔር መልአክ እጃችሁን ይዞ ያውጣችሁ። ከእግዚአብሔር ጋር ስንጓዝ እግዚአብሔር he will stand with us። Foolishness አይደለም። ሰው ከብዙ ነገር ጋር ይጓዛል። ሰው ከሰው ጋር ይጓዛል፣ ከእውቀቱ ጋር፣ ከገንዘቡ ጋር። ይሄኛውን monitor ቀንሱልኝ፣ ወደ እኔ የዞረው monitor፣ front fill የሚለው monitor፣ ይሄኛውን ብቻ front fill የሚለውን ትንሽ ቀንሱ። Praise God፣ ሃሌሉያ። እግዚአብሔር አምላክ የተባረከ ነው። አሜን። Praise God, yeah, thank you። ስለዚህ ከእግዚአብሔር ጋር ስንጓዝ እግዚአብሔር rescue ያደርገናል። አሜን። ከገንዘብ ጋር እኮ መጓዝ ይቻላል። ብዙ ሰው ከገንዘብ ጋር ይጓዛል። ከገንዘብ ጋር ብቻ። ገንዘብ ግን የሆነ ቀን give up ያደርጋል። Money will disappoint you። እድሜ ልካችሁን ሰርታችሁለት አንድ ቀን ይከዳችኋል። ይህንን አልችልም ይላል። ለዚህ መድኃኒት መግዛት አልችልም ይላል። ለዚህ ሐኪም መጥራት አልችልም፣ አይ ካንት። እጁን ይሰጣል ገንዘብ። ስቲቭ ጆብስ የአፕል ፈጣሪ፣ የአፕል ፈጣሪ፣ ብዙዎቻችሁ አፕል ትጠቀማላችሁ device ፈጣሪ፣ በመሞቻው አልጋው ላይ ሆኖ "Now I know" አለ፣ "nothing is working" አለ። The richest man in the world፣ ሀብታም ብቻ አይደለም፣ the most intelligent person፣ የማይክሮሶፍት ዓለምን የኮምፒውተርን ዓለም ወደ ሌላ dimension የቀየረ። Do you know በአፕል ምክንያት ስንት ስልክ ከገበያ እንደወጣ ታውቃላችሁ? You don't know። ዝም ብላችሁ አፕል ግዙ እናንተ። You have no idea አፕል ስለመጣ ስንት ስልክ ከዓለም ከገበያ እንደወጣ። ሞቶሮላ የምታውቁ ሰዎች አላችሁ? It's out። ኤሪክሰን አታውቁም? It's out። አልካቴል out። ብላክቤሪ out። ኖኪያ out። Because of አፕል እኮ ነው። እነዚህ የጠራኋቸው እኮ ይኸውላችሁ የ multi billion dollar company ዎች ናቸው። It's not a small thing። እያለቀሰ የኖኪያ ባለቤት ባለፈው እምባውን አውጥቶ ነው፣ ባለቤት ሳይሆን manager ኡ፣ CEO፣ he cried literally። ኖኪያን ቆልፈው ዘግተው ሲሄዱ አለቀሰ። በቃ ይሄ ዓለም ይሄ ዘመን የሚፈልገውን ነገር ማቅረብ አልቻልንም ማለት። "I'm sorry እናንተ የኖኪያ loyal customer ኦች" አለ። "Sorry for disappointing you" አለ። He cried። በእውነት እኮ ነው የምነግራችሁ። Out። ለምን? አፕል ሲመጣ ነው። ይሄ ሁሉ እነዚህ የጠራሁት አምስት ጠርቻለሁ ቢያንስ፣ ያልጠራኋቸው ደግሞ አሉ። This guy is intelligent, very rich፣ ነገር ግን በበሽታ ላይ ወደቀ። ያ intelligence፣ ያ ገንዘብ፣ ያ እውቀት፣ ያ popularity ምንም ሊያደርግለት አልቻለም። Everything is gone. Walk with God። መጽሐፍ እንደዚህ ይላል፣ እግዚአብሔር መልካም ነው ካለ በኋላ በመከራ ቀን ይላል መሸሸጊያ ነው። ምክንያቱም ሰው በምድር ላይ ሲኖር የመከራ ቀን ይመጣበታል። የመከራ ቀን ማለት ገንዘብም ሰውም ጓደኛም ማንም ሊያላቅቅህ የማይችል ቀን ማለት ነው። የመከራ ቀን ማለት ማንም ሰው አለው የማይልበት ቀን ነው። ነገር ግን የእግዚአብሔር ወዳጅነት፣ in the name of Jesus፣ የእግዚአብሔር መልካምነት will come to you።
በዛ ክፉ ቀን የሚያመልጥ ሰው ከእግዚአብሔር ጋር የተራመደ ሰው ነው። If you walk with God፣ እግዚአብሔር አምቡላንስ አይደለም። መጽሐፍ ቅዱስ ሲናገር እሱ የሚታመኑበትን ያውቃል ይላል። He's not foolish። የሆነ ቀን መተቸች ስላልክ አይመጣም እግዚአብሔር። He knows you very well። ልብህን ያውቃል። He knows your heart። የሚታመኑበትን ያውቃል ይላል። ምን ማለት ነው? የማይታመኑበትንም ያውቃል ማለት ነው። ሁልጊዜ ጥቅስ ስታነቡ በዛም side አንብቡ። እሺ፣ የሚታመኑበትን ያውቃል ማለት የማይታመኑበትን ደግሞ ያውቃል። በጉልበታቸው፣ በገንዘባቸው፣ በ talent ኣቸው፣ በሰው በእውቀት የሚታመኑትን ደግሞ he knows them very well። ከእግዚአብሔር ጋር መጓዝ የህይወት ቁልፍ ነው። You will never regret ከእግዚአብሔር ጋር walk አድርጋችሁ። በዘመናችሁ መጨረሻ ለልጆቻችሁ የምታወርሱት ምን እንደሆነ ታውቃላችሁ? ከእግዚአብሔር ጋር መሄድን ነው። ከእግዚአብሔር ጋር መኖርን ነው። Follow፣ እግዚአብሔርን ስማ። ዳዊት ሲሞት ልጁን ጠራውና አለው፣ እግዚአብሔርን ፍራ፣ በመንገዱ ሂድ። ልጄ ሆይ ልብ ግዛ፣ ልብ ሰው ሁን፣ walk with him። ብትተወው አለ ይተውሃል። እንደዚህ ነው ያለው እኮ ጠርቶ፣ ብትተወው አለው አምላክን he will leave you። ብትከተለው ግን፣ ብትፈራው ግን፣ ብትሰማው ግን you will never be the same። በዙሪያህ ካሉ ጠላቶች በሱ ትድናለህ። እነዚህ ከከበቡህ ሁሉ አንተ ትድናለህ። ሰለሞን ወደ መንግስት ሲመጣ የስጋ ወንድሞቹ እንኳን ከሱ ጋር አልነበሩም። ሊገሉት ይፈልጉ ነበር። የእናቱ ልጅ ነው ሊገለው የሚፈልግ የነበረው አለም እንዴ? ረስታችኋል። አዶንያስ የሚባለው ራሱ ነው። አንዱ ወንድሙ፣ his own brother፣ ሊገለው ይፈልጋል። ዳዊት እንደዚህ አለ፣ ልብ ግዛ፣ walk with God, follow him። የሚያስጥልህ እግዚአብሔር ነው። Praise God፣ አሜን። ከእግዚአብሔር ጋር መጓዝ ታላቅ ጥበብ ነው። It's a great mystery and spirituality። በህይወት ዘመናችሁ regret የማታረጉበት፣ እድሜያችሁ፣ ጊዜያችሁ፣ ነገራችሁ ባለፈ ጊዜ you will always will never regret። አሜን ሃሌሉያ። ከእግዚአብሔር ጋር ለመጓዝ ዛሬ የማነሳው ሀሳብ ምንድን ነው? ባለፈው ሳምንት ያየናቸው አንዳንድ ነጥቦች ነበሩ። ዛሬ የማየው ሀሳብ ይሄ ነው። ከእግዚአብሔር ጋር ለመጓዝ የመጀመሪያው ወይም ደግሞ ሌላኛው ነገር ምንድን ነው? We have to walk in love። በፍቅር መጓዝ አለብን። ወይም ከእግዚአብሔር ጋር ለመጓዝ የፍቅር ሰዎች መሆን አለብን። አትርሱ ይሄንን። ምክንያቱም ከእግዚአብሔር ጋር የመጓዝ principle ኦች አሉ። You can't just walk with God። አይደለም እግዚአብሔር፣ እናንተ እንኳን ለጓደኞቻችሁ መስፈርት አላችሁ። ከእናንተ ጋር ሻይ የሚጠጣ ሰው አለ፣ የማይጠጣ አለ። እውነት ነው ነው ወይስ በየፌርማታው ላይ እየጫናችሁ ነው የምትሄዱ ሻይ የሚጠጣ ሰው? No, you have your own requirement። ከዚህ ሰው ጋር ጊዜ ወሰዳለሁ፣ ከዚህ ሰው ጋር እጫወታለሁ፣ ከዚህ ሰው ጋር ሻይ እጠጣለሁ፣ ከዚህ ሰውዬ ጋር ደግሞ ሚስጥሬን አወራለሁ፣ ከዚህ ሰውዬ ጋር ደግሞ እጸልያለሁ፣ ከዚህ ሰውዬ ጋር ደግሞ ምን አረገ እከሌ እከሌንማ እከሌ ስራው ሰው መቦጨቅ ነው፣ ከእሱ ጋር ምን ዋጋ አለው ሻይ መጠጣት ትላላችሁ። እናንተ ምንም ስለማትቦጭቁ። Praise God። Confession ነው። እንኳን ትልቁ እግዚአብሔር you have a requirement፣ ማን ከእናንተ ጋር walk ማድረግ እንዳለበት፣ ከማን ጋር መታየት እንደምትፈልጉ you know። ከአንዳንድ ሰው ጋር ሻይ ስትጠጡ ሁሉ እንትን veil ማድረግ ነው የሚቀራችሁ፣ እንደዚህ ሰው እንዳያያችሁ፣ because you don't want to be seen with that person. The same way እግዚአብሔር walk እንዲያደርጉ ከሚፈልጋቸው ሰዎች requirement አለው እግዚአብሔር። He is a God of principle። ባለፈው ሳምንት ያየናቸው ነገሮች ወደዛ አልመለስም። ዛሬ ግን እኔ የምፈልገው ነገር ከእግዚአብሔር ጋር ለመጓዝ የፍቅር ሰዎች መሆን አለብን። We have to walk in love። የጥላቻና የ strife ሰዎች መሆን የለብንም። You see፣ ምክንያቱም የእግዚአብሔር ቃል ሲናገር እንደዚህ ይላል። Praise God። አሜን፣ አሜን፣ አሜን። የእግዚአብሔርን ቃል ትፈልጋላችሁ አለ። ስለዚህ እግዚአብሔር ለእኛ ያለውን ፍቅር እናውቃለን፣ በፍቅሩም እናምናለን። ለምን? እግዚአብሔር ፍቅር ነው። Praise God። በፍቅር የሚኖር አለ በእግዚአብሔር ይኖራል። ቃሉ እንደዚህ ነው የሚለው። አንደኛ እግዚአብሔር ፍቅር ነው። God is love። ስለዚህ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም አለ በእርሱ ይኖራል። ምን ማለት ነው? እግዚአብሔር ፍቅር ስለሆነ when you walk in love፣ በፍቅር ስትኖሩ እግዚአብሔር ከእናንተ ጋር ይኖራል።
የፍቅር ሰዎች ስትሆኑ እግዚአብሔር ከእናንተ ጋር walk ያደርጋል። አሜን አሜን። He will walk with you። የፍቅር ሰዎች ስንሆን because God is love። እግዚአብሔር ጥላቻ አይደለም። እግዚአብሔር አመፃ አይደለም። እግዚአብሔር ምንም አይደለም። እግዚአብሔር ፍቅር ብቻ ነው። So you have to walk in love። እግዚአብሔር ከእናንተ ጋር walk እንዲያደርግ ተመልከቱ። You must love God። የመጀመሪያ point በፍቅር መመላለስ ማለት እግዚአብሔርን መውደድ ነው። እግዚአብሔር ከሚወዱት ሰዎች ጋር ነው walk ማድረግ የሚፈልገው። ሃሌሉያ አሜን። Love him። በማርቆስ 12:28 ላይ እንደዚህ ይላል። ከጽሕፈትም አንዱ ከጸሐፍትም አንዱ መጥቶ ሲከራከሩ ሰማቸው። ኢየሱስም ለቀረበለት ጥያቄ ተገቢውን መልስ መስጠቱን አስተውሎ ለመሆኑ ከትእዛዛት ሁሉ የሚበልጠው የትኛው ነው ሲል ጠየቀው። ኢየሱስም እንዲህ ሲል መለሰ፣ ከሁሉም የሚበልጠው ይህ ነው፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህና በፍጹም ኃይልህ ምን በለው? ውደደው። Praise God. Then you will walk with him። ከትእዛዛት ሁሉ ማሰሪያው ይሄ ነው። የትእዛዛት ሁሉ መጨረሻው ይሄ ነው። ትእዛዛትና ሕግና ነቢያት ሁሉ ይላል I think በሉቃስ ወንጌል ላይ በዚህ ሕግ ላይ ይንጠለጠላሉ። ይሄ ሕግ ምንድን ነው? Love your God። በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ እግዚአብሔርን ውደደው። ያን ጊዜ እግዚአብሔር ካንተ ጋር walk ያደርጋል። እግዚአብሔር ወደማይወዱት ሰዎች አይሳብም። You will never be attracted ወደማይወዱት ሰዎች። የእግዚአብሔርን ባህሪ መረዳት አለብን። እግዚአብሔር ቸር ነው፣ መሐሪ ነው፣ የፍቅር አምላክ ነው። እግዚአብሔር ሁሉን በእኩል ዓይን ያያል። እግዚአብሔር የመርህ አምላክ ነው። ነገር ግን አንድ ነገር ልንገራችሁ፣ ወደማይወዱት ሰዎች ግን እግዚአብሔር አይሳብም። You have to know that. Invitation ለሁሉም አለው። እግዚአብሔር ሁሉን ይጋብዛል፣ ሁሉን ይጠራል። የሚሳበው ግን ወደሚወዱት ሰዎች ነው። Praise God። ኧረ ሃሌሉያ አሜን አሜን። መዝሙር 91:14 ላይ ወዶኛልና እታደገዋለሁ አለ። እግዚአብሔር ምክንያት እየሰጠ ነው። ለምንድን ነው ግን አንተ ለዳዊት የምታደላው? ከመቼ ወዲህ ነው እንደዚህ ግን ሰው እንደዚህ በአንዴ successful የሚሆነው? ከመቼ ወዲህ ነው ግን እንደዚህ በአንድ ድንጋይ ይሄን የሚያክል ሰው የሚወድቀው ምናምን ሲሉት እግዚአብሔር reason ኡ ይነግራቸዋል። ወዶኛልና እታደገዋለሁ። አሜን። ስሜንም አውቋልና እከልለዋለሁ። ይጠራኛል፣ እመልስለታለሁ። ለምን ስትሉት ወዶኛል። ዳዊት ወዶኛል፣ እኔ ወድጄዋለሁ አለም፣ እሱ ወዶኛልና በመከራው ጊዜ ከእሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። Why ስትሉት ይወደኛል፣ ዳዊት ይወደኛል አለ። እግዚአብሔር ለሚወዱት ሰዎች እንዲህ ነው። When you love him, he will walk with you። አሜን። ኧረ ሃሌሉያ። እግዚአብሔርን መውደድ ታላቅ ታላቅ privilege ነው። እግዚአብሔር ለሚወዱት የተለየ treatment አለው። ይህንን እወቁ። Don't be foolish። ሁላችን አንድ ነን። ሁላችን አንድ የሆንነው በመስቀሉ ፍቅር ነው። ለ repentance ለንስሐ ሁላችን እኩል ነን። እሷ ከኔ በምን ትበልጣለች? እሱ ከኔ በምን ይበልጣል? No, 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 no፣ እንደሱ አይደለም። ሰው ይበላለጣል። Don't be foolish። በሰማይም ሰው ይበላለጣል፣ አይደለም በምድር። ምን አለ በሉኝ፣ እዛ ያድርሰን ያድርሰን ነው የሚባለው። በሰማይ የሰው position ይለያያል። You will see, you will see። በሰማይ እንደ ከዋክብት የሚደምቁ ሰዎች አሉ። አሃ ሁሉም አይልም፣ እንደ ከዋክብት ይደምቃሉ የሚላቸው ሰዎች አሉ። እንደ ሻማ ደግሞ ጭል ጭል የሚሉ አሉ። ምንም የማይንጨላጨሉም አሉ። ዝም ብለው የሰማይ አማተር አባላት ደግሞ ይኖራሉ። አማተር ማለት በቃ አንዴ ጌታን ተቀብሏል የት ይሄዳል ተብሎ ደግሞ የሚገባ አለ። I'm telling you, there is a position in heaven። ይሄ this is my conviction። የኔ conviction ብቻ አይደለም፣ scriptural ነው። እግዚአብሔር በሰማይ ከተማ የሚሰጣቸው ሰዎች አሉ። I'm telling you፣ እግዚአብሔር በሰማይ ከተማ፣ ቤት አይደለም ያልኩት፣ ቤት ልሰራላችሁ እሄዳለሁ አለ ጌታ። እሱ ለሁላችንም ነው። ከተማም ይሰጣቸዋሉ። አንተ አጥር፣ አንድ አጥርና አንድ የሆነ ድመት ወይ ውሻ ይኖርሃል። ነገር ግን praise God ከተማ የሚኖራቸው ሰዎች አሉ በሰማይ። I'm telling you, ከተማ እግዚአብሔር የሚሰጣቸው ሰዎች አሉ። ወደዛ ከተማ book አድርገህ ነው የምትሄደው። ስትነዳ ነው የምታየው ያን ከተማ። I don't ምን እንደምትነዳ አይታወቅም። Probably ፈረስ ይሆናል። ግን you will see that እግዚአብሔር ከተማ የሚሰጣቸው ሰዎች አሉ በሰማይ። ቃሉ እኮ ነው እንደዛ የሚለው። ራእይ ሄዳችሁ አንብቡ። ድል ለነሳው አለ እንዲህ እሰጠዋለሁ ይላል። ለሁሉም አይደለም። የምንሰጠው ነገር አለ። ነጩን ፈረስ ሰጠዋለሁ፣ ነጩን ልብስ ሰጠዋለሁ፣ ከህይወት ዛፍ እንዲበላ ሰጠዋለሁ። እንደዛ እኮ ነው የሚለው። Not for everybody። ጌታን የተቀበለ ሁሉ ይገባል። በሩ አንድ ነው። ዮሐንስበርግ የገባ ሁሉ እኩል ይኖራል? እስቲ እናንተ ፍረዱ። አንዳንድ ሰው ብቻ ጆበርግ South Africa አድረሰኝ ይላል። South Africa የደረሰ ሁሉ እኩል አይኖርም። ሰው ይለያያል። አሜሪካም የደረሰ ሁሉ እኩል አይኖርም፣ ይለያያል። ድክም ያለው ሰፈር ሄደህ አቤት አቤት አቤት፣ ኧረ አሜሪካ፣ ኧረ ከእንቅልፌ ልንቃ ትላለህ። ማለት አሜሪካ አይመስልህም። ከዛ ደግሞ they will take you places። ሰማይም እንደዛ ነው። ጨረስኩ። ሰማይ የገባ ሁሉ በአንድ አይነት position አይኖርም። እግዚአብሔርን ለሚወዱት የተዘጋጀ አለ። There is a place። እግዚአብሔርን ላገለገሉ፣ በቤቱ ታማኝ ለሆኑ፣ ስለ ወንጌል ዋጋ ለከፈሉ፣ ነፍሳትን ወደ እግዚአብሔር መንግስት ላመጡ፣ ስለ ወንጌል አንገታቸው ለታረደ ሰዎች እና እኔና አንተ አብረን እንገባለን። እሺ ትል ይሆናል እኮ። It's impossible. It's impossible. I'm telling you, it's impossible። በሰማይ ደረጃ አለ፣ በምድርም ደረጃ አለ። እግዚአብሔር ለሚወዱት ሰዎች special treatment አለው። I'm telling you. አያያያ አንደኛ ቆሮንቶስ 2:9፣ ይሁን እንጂ እንደተጻፈው ዓይን ያላየው፣ ጆሮ ያልሰማው፣ የሰው ልብ ያላሰበው እግዚአብሔር ለሚወዱት፣ praise God፣ ለሚወዳቸው አይደለም፣ ለሚወዱት። ዓይን ያላየው ነገር አለ፣ ጆሮ ያልሰማው ነገር አለ፣ በሰው ልብ ውስጥ መቼም ያልታሰበ ነገር አለ። ምን ማለት ነው? የሚወዱት ሰዎች ራሳቸው አላሰቡትም። ነገር ግን እግዚአብሔር ለሚወዱት ያዘጋጀላቸው ነው። There is something great። እግዚአብሔር ከሚወዱት ጋር walk ያደርጋል። In the name of Jesus። ኧረ ሃሌሉያ! አሜን፣ አሜን፣ አሜን። ስለዚህ ሁላችሁ በክርስትና ሕይወታችን ውስጥ ስናስብ እግዚአብሔርን የመውደድ ዋጋ ታላቅ ዋጋ ነው። እግዚአብሔርን የመውደድ reward ታላቅ reward ነው። እያንዳንዱ መንፈሳዊ ሕይወታችን፣ በደንብ ስሙኝ፣ እያንዳንዱ መንፈሳዊ ሕይወታችን እግዚአብሔርን የምናመልክበት፣ እግዚአብሔርን የምናገለግልበት፣ በገንዘባችን፣ በጊዜያችን፣ በነገራችን involve የምናደርግበት፣ ቤተ ክርስቲያን ጋራ ያለን connection፣ every spiritual thing reflect የሚያደርገው ለእግዚአብሔር ያለንን ፍቅር ነው። It's reflection። እግዚአብሔርን እንዴት እንደምንወደው reflect የሚያደርገው የምናደርገው ነገር ነው። It shows that እግዚአብሔርን የሚወዱ ሰዎች አሉ። ራሳቸውን ደግሞ የሚወዱ አሉ። ስልጣን ደግሞ የሚወዱ አሉ። በ church ውስጥ ደግሞ ትልቅ ብቻ መሆን የሚወዱ ደግሞ አሉ። Mic እኮ አልተገኘ ምን ዋጋ አለው እዛ church የሚሄድ የሚሉ አሉ። Because mic ነው የሚወዱት ጌታን ሳይሆን። Praise God። እነዚህ ሰዎች ገዝቼ ለመስጠት እየተዘጋጀሁ ነው። አንዳንድ mic። Position ኑን ብቻ የሚወድ ደግሞ አለ። ክብሩን ብቻ የሚፈልግ አለ። ወንበሩን ብቻ የሚወድ አለ። ደግሞ እግዚአብሔርን የሚወድ አለ። ዳዊት እንደዚህ አለ፣ ድንቅ አለውና እነዚህ እርግቦች እንዴት የተባረኩ ናቸው አለ። Praise God። እርግቦች አላያቸውም? እዚህ ቤት አሉ እርግቦች። ቀን ብትመጡ ሲጮሁ ትሰማላችሁ። አንዳንድ ጊዜ ትሰማላችሁ። እነሱን አይቶ ዳዊት ናፈቀው። ምን አለ እንደ እነዚህ እርግቦች በሆንኩ አለ። ለምን ሲሉት በእግዚአብሔር ቤት እኖር ዘንድ፣ ሁልጊዜ መቅደሱን እመለከት ዘንድ፣ ዝም ብዬ እንደው ታቦቱ ባለበት እገኝ ዘንድ፣ እንደው ሰው አይፈቀድለትም። እርግቦች ግን በራሳቸው ጉልበት ገብተዋል አለ።
እግዚአብሔር የሚወዱትን ያውቃል። He will treat them specially. አሜን፣ አሜን፣ አሜን። ኧረ ሃሌሉያ። በሮሜ 8:28 ላይ እግዚአብሔር ቃል ሲናገር እንደዚህ ነው እኮ የሚለው፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ አለ ለበጎ ይደረግላቸዋል። Everything will work for them. Yeah, ለመልካምነታቸው everything። እግዚአብሔር የሚወረወርባችሁን ድንጋይ ሁሉ እየለቀመ ቤት ይሰራላችኋል። Praise God. Every stone ወደ ህይወታችሁ የሚወረወረውን ይለቅምና he will build something for you. እግዚአብሔር ከሚወዱት ጋር ይጓዛል። አሜን የሚል ሰው አለ ወይ? እግዚአብሔርን የመውደድ ጥበብ በጌታ በኢየሱስ ስም ይብራላችሁ። Love him. ሃሌሉያ። እግዚአብሔርን መውደድ you see ዓለምን መጥላት ነው። Okay፣ እግዚአብሔርን መውደድ the other element ኡ ምንድን ነው? እግዚአብሔርን መውደድ ዓለምን መጥላት ነው። You can't just love God ወይም ደግሞ እግዚአብሔርን ቀላቅለን መውደድ አንችልም። አብረን ምን ችግር አለ? ሁለታችሁንም ወዳችኋለሁ ማለት አይቻልም። አንዳንድ ሰው እንደዛ የሚል አለ። ምን አጎደልኩ ከጌታስ ምን አጎደልኩ ይላል። ምን አጎደልኩ? አንደኛ ዮሐንስ 2:15፣ ዓለምን ወይም በዓለም ያለውን ማንኛቸውንም ነገር አትውደዱ። ምክንያቱም፣ no, no, አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም። ምክንያቱም በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ከዓለም እንጂ ከአብ የሚመጣ አይደለምና። ዓለምና ምኞቷ ያልፋሉ፣ የእግዚአብሔር ፈቃድ ግን ለዘላለም ይኖራል። አሜን። ዓለምን አትውደዱ። Why? Because በዓለም ውስጥ የአብ ፍቅር የለም። ዓለምን በሚወድ ሰው ውስጥ የአብ ፍቅር ሊኖር አይችልም። You have to remember፣ ይኸውላችሁ ዓለማዊነት የሰውን ሕይወት ከያዘ ለሌላ ፍቅር ቦታ አይኖረውም ሰው። ውሸት ነው። የገንዘብ ፍቅር ሰውን ከያዘው ለሌላ ነገር ቦታ የለውም። ፍቅር የሚተርፍ ፍቅር የለም። እነዚህ ነገሮች ፍቅራችንን ሲይዙ በሙሉ ነው የሚይዙት። ለሚስት የሚተርፍ ፍቅር የለውም። ለጓደኛ የሚተርፍ ፍቅር የለውም። ለእግዚአብሔር የሚተርፍ ፍቅር የለውም። ለራሱ የሚተርፍ ፍቅር ሁሉ የለውም። ገንዘብ የሚወድ ሰው ለራሱ እንኳን የሚተርፍ ፍቅር የለውም። I'm telling you፣ ለራሱ ነው የምላችሁ፣ ለሰው ለራሱ ደህና ምግብ ከበላ ይጸጸታል። እኔ አባካኝ ሰው ነኝ ይላል። እኔ እኮ አላስተውልም ይላል። በእውነት ምንኛ ማላስተውል ጎስቋላ ሰው ነኝ። ለምን? የገንዘብ ፍቅር በፍጹም ለምንም ፍቅር ቦታ አይሰጥም። Fully ነው የሚወስደን። እንደዛ ነው የሚለው። ደህና ነገር መልበስ አይፈልግ፣ ደህና ነገር ማድረግ አይፈልግ። ለራሱ እኮ ነው። ለሰውማ የማይታሰብ ነው። ለራሱ በሚለው እንቀጥል ለዛሬ። Because የዓለም ፍቅር እኮ አለ፣ የዓለም ፍቅር፣ ምክንያቱም በዓለም ያለው የስጋ ምኞት፣ የአይን አምሮት፣ ከዛስ ትምክህት፣ ሌላ ምንም ነገር የለም። Selfish ነገር ነው ያለው። The love of money, the love of power፣ የስልጣን ፍቅር፣ የትምክህት ፍቅር፣ ሁልጊዜ የበላይ የመሆን ፍቅር፣ ሌላ ነገር የለም። እግዚአብሔርን ለመውደድ ዓለምን መጥላት አለብን። ሌላ ምንም አማራጭ የለውም። ከዓለም ጋር መደራደር አይደለም፣ ከዓለም ጋር መጣላት አለብን። Praise God። ከዓለም ጋር በጥበብ መኖር አይደለም፣ ከዓለም ጋር መጣላት። There is no wisdom ከዓለም ጋር የምንኖርበት። ዓለማውያን ጓደኞቻችን እንዳይሰናከሉ ምን የምናስተካክለው wisdom የለም። መጣላት ነው ያለብን። እግዚአብሔር የሚፈቅደው ጠብ ከዓለም ጋር የሚደረግን ጠብ ነው። መጣላት አለብን። Irritated መሆን አለ። No, this is not me። ይሄ position አይደለም። ይሄ እግዚአብሔርን ደስ አያሰኘውም። በዚህ ውስጥ የእግዚአብሔር ፍቅር የለም። No። ከዓለም ጋር የተጣላ ሰው እግዚአብሔርን የሚወድ ሰው ነው። አሜን። ከዓለም ጋር ደግሞ በጥበብ የሚኖር ሰው የአብ ፍቅር በውስጡ የለም ይላል። በሳል መንፈሳዊ ነው አይደለም። የአብ ፍቅር በውስጡ የለም፣ የለም። ትንሽ ትንሽ ምን አለበት ስትል there is something in you። ምን አለበት ዘፈን ምን አለበት? በተለይ ስለ ሀገር ከሆነ፣ በተለይ ስለ ወንዝ ከሆነ፣ አሁን ስለ አባይ ቢዘፈን ምን ችግር አለው?
አሜን። እግዚአብሔር ለእግዚአብሔር ዘምሩ ነው እንጂ ያለው ለአባይ ዘምሩ የሚል ጥቅስ አለ? ለእግዚአብሔር ዘምሩለት፣ ተቀኙለት፣ አዚሙለት፣ ስሙንም ጥሩ፣ ታምራቱንም አውሩ ነው የሚለው እንጂ አባይ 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 በሉ ይላል። Next level ደግሞ ሲሄድ ምን ይላል መሰላችሁ? ስለ ፍቅር አሁን ፍቅር ምን ክፋት አለ ይላል። ወድሻለው ነው፣ በአይኔ በረርሽ ነው፣ በአይኔ መጣሽ ነው። ለሚስቴ በአይኔ መጣሽ ብላት ምን ችግር አለ? አይኔ ላይ መጣሽ ብል፣ አይኔ ላይ ወጣሽ ብል አይኔን አወጣሽ ነው መጨረሻ። There is no wisdom። የእግዚአብሔር ቃል ሲናገር ከዓለም ጋር መጣላት ነው ያለብን። ለመኖር መሞከር አይደለም ያለብን። ለመቀራረብ መሞከር አይደለም ያለብን። መዝሙርና ዘፈን እንዴት ሊቀራረብ፣ ሊዋሃድና አብሮ ሊሰራ፣ በሰላም እንዴት በዲሞክራሲያዊ መብት አብሮ መኖር እንደሚችሉ አመቻቹልኝ አይደለም ያለው እግዚአብሔር። ከዓለም ጋር ተጣሉ and love me ነው ያለው እግዚአብሔር። ለዓለም compromise አድርጋችሁ መንፈሳዊ ነገርና ዓለማዊ ነገርን ለማቻቻል ሞክራችሁ አንድ ሰው አታድኑም። አንድ ሰው ወደ ጌታ አታመጡም። You will never save anybody. No one. የደህንነት የ salvation የወንጌል መንገድ ራሱ አይደለም። የወንጌል መንገድ Christ ን መስበክ ነው እንጂ ዓለምና ጌታ ቤት እንዴት አብረው መኖር እንደሚችሉ በጥበብ በ18 ጥበብ ነጥቦች ማስተማር አይደለም። ከዓለም ጋር ስንጣላ ከእግዚአብሔር ጋር እንዋደዳለን። Black and white። አሜን። ኧረ ሃሌሉያ፣ ኧረ ሃሌሉያ። Praise God። ኢየሱስ እንደዚህ አይነት አምላክ ነው። ጌታ ኢየሱስ እንደዚህ አይነት አስተማሪ ነው። የትኛውም ሐዋርያ በዚህ አይነት ጉዳይ ሲናገር ምንድን ነው አላቸው እኮ እግዚአብሔር ሲናገር፣ ሐዋርያ ጳውሎስ ሲናገር በጨለማና በብርሃን መሃል ምን ህብረት፣ how ምን አይነት bridge ነው ለመስራት የምትሞክሩት አለ እኮ ሐዋርያ ጳውሎስ። እንደዛ እኮ ነው ያለው። በሰይጣን በአጋንንትና አለ በጌታ መሃል ምን ህብረት አለ? ምንድን ነው connection ኑ? ምን አይነት bridge ነው ልትሰሩ የምትሞክሩት አለ። ዓለምን መውደድ ከእግዚአብሔር ጋር ጠብ ነው ነው የሚለው መጽሐፍ። Walk with God, walk with God። ነግሬያችኋለሁ። I'm telling you now, walk with God. I'm telling you። እነዛ አመቻምቻችሁ ልታስጠጓቸው የምትሞክሯቸው ሰዎች they're crying፣ ቤታቸው እያለቀሱ ነው። እንዴት ከዛ ነገር እንደሚወጡ ነው መላ ያጡት። እናንተ እዛ እንዲኖሩ ነው እኮ ሰዎች encourage የሚያደርጓቸው። They don't know how to። ሰዎች ከዘፈን ውስጥ ከይሁላችሁ ከጭፈራ ቤት፣ ከዘፈን ቤት፣ ከአዝማሪ ቤት፣ ከዛ life እኮ መላቀቂያው እኮ ጠፍቷቸው እያለቀሱ ነው እኮ ዘፋኞች ያሉት። I'm telling you, they are crying። ከሱስ ውስጥ፣ ከባርነት ውስጥ፣ ከጫት ውስጥ፣ ከ drug ውስጥ፣ ከመጠጥ ውስጥ ህይወታቸው፣ ከዝሙት ውስጥ፣ ከፈራረሰ ቤታቸው፣ ከበሽታ ቁጭ ብሎ በጫት ከማደር እኮ ማን ነው የሚፈታኝ እያሉ እኮ ነው ያሉት። መውጫው እኮ ጠፍቷቸዋል እኮ። እነሱ የሚፈልጉት bridge አይደለም፣ deliverance ነው የሚያስፈልጋቸው። They need the message of Christ። ከዓለም መውጣት ነው ያለብን። ኧረ ሃሌሉያ። We have to tell them በጨለማና በብርሃን መሃል ምንም ነገር የለም። There is no bridge. There is no bridge. ከጨለማ አገዛዝ አለ አወጣን። እንደዚህ ነው የሚለው እንጂ bridge ሰርቶ አንዳንዴም እንድጎበኛቸው ድልድይ ሰራልን አይደለም የሚለው። አወጣን፣ ወደ ልጁ መንግስት አፈለሰን። Now it's a new kingdom. It's a different kingdom. ልናስታርቀው የማንችለው መንግስት ነው። አሜን የሚል አለ ወይ? ፈጽሞ ልናስተካክለው የማንችለው መንግስት ነው። ልናቀራርበው የማንችለው፣ ልናወዳድረው የማንችለው መንግስት ነው። It's a different thing. Praise God. ከሞት ወደ ህይወት ተሻግረናል። አሜን አሜን። እግዚአብሔርን መውደድ ዓለም ጋራ መጣላት ነው። ዓለም ጋራ መጣላት ነው። ያን ጊዜ እግዚአብሔር አፍቃሪዎች እንሆናለን። ያን ጊዜ ነው እግዚአብሔር እንደምንወደው የሚያውቅልን። ሃሌሉያ። የእግዚአብሔር ሰው ተፈራ ነጋሽን ሁለት ጊዜ ጋብዤዋለሁ እዚህ ሀገር። በፊት ዘፋኝ ነበር። ለብዙ ዓመት በዘፈን ውስጥ አገልግሏል። ስለምቀርበውና በህዝብ ፊት የተናገረው ነገር ስለሆነ የምነግራችሁ ሁለት ጊዜ invite አድርጌዋለሁ። ትልልቅ ፕሮግራሞችን አድርገናል። 20 2008 እና እንዴት ነው ረሳሁት ልበል? No, 2000 somewhere, I don't remember፣ ግን ከ9 10 አካባቢ ነው። 9 ወይ 10 ላይ ሁለት ጊዜ መጥቷል። አንድ 10 ዓመት አልፏል። የነበረበትን ህይወት ሲነግረኝ popular እኮ ዘፋኝ ነው እኮ፣ small guy፣ በምን አይነት መከራ ውስጥና ጭንቀት ውስጥ እንደነበረ ሲናገር testimony ውን ሰምተናል። ሌሊትና ቀን በሞትና በህይወት መካከል በመከራ ውስጥ፣ በጭንቀት ውስጥ፣ ሰላም በማጣት፣ ረፍት በማጣት፣ እርካታ በማጣት፣ የማይጠግብ ፍላጎት ለማርካት በሚደረግ ሩጫ። ሃሌሉያ! አንድ ቀን ጌታ ህይወቱን ነካው። He's a different person. He's a different person. በጨለማው መንግስትና በብርሃኑ መንግስት መሃል ምንም ልዩነት የለም። አሜን። ምንም ህብረት የለም። You have to cut it out. አሜን። ለማስተካከል የምንሞክረው ነገር ሁሉ ይዞን የሚሄደው ከእግዚአብሔር ወደ መለየት ነው። ከጓደኞች ጋር walk ታደርግ ይሆናል፣ ነገር ግን ከእግዚአብሔር ጋር walk ማድረግ ታቆማለህ። አሜን። I'm telling you። ሌላኛው ነጥብ ዛሬ ማንሳት ፈልገው ከእግዚአብሔር ጋር walk ለማድረግ በፍቅር መራመድ አለብን። አለም I'm almost done። ትንሽ ነገር ልንገራችሁና እንጨርሳለን። ከእግዚአብሔር ጋር walk ለማድረግ እግዚአብሔርን መውደድ፣ the second thing ደግሞ ወዳጃችንን መውደድ ነው። ባልንጀራችንን መውደድ አለብን። That's how you walk with God. እዚህ ከእግዚአብሔር ጋር walk ለማድረግ በፍቅር መኖር አለብን። ባልና ሚስት ተከባብረው ሲዋደዱ ነው ከእግዚአብሔር ጋር የሚሄዱት። ባል ሚስቱን እየጠላ፣ ሚስት ባሏን እየጠላች እየተጠማመዱ they can't walk with God። አይደለም እንዴ? እሱ ጸሎት እስኪጨርስ ድረስ እየጠብቃ እየገባች ይህን ጸሎትማ ዝም ብዬ አላልፈውም እያለች አይደለም። አንድ ጊዜ አንድ ሰው ሲናገር ምን አለ? ሁለት ሰዎች ቁጭ ብለዋል አለ። ከዛ በኋላ የሆነ ሰው መጣና ጸለየ አለ። ጸልዮ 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 ሲሄድ አለ፣ ልክ ጸሎቱን ጨርሶ ከቤት ሲወጣ አለ፣ አንደኛው ሰውዬ እየሮጠ ሄደና መጥረጊያ ይዞ መጣ አለ። ከዛ ይጠርጋል አለ ቤቱን። ምን ሆነ ነው ቤቱን የምጠርገው ስለው ይህን ጸሎት ጠርጌ እያወጣሁት ነው አለ። I'm cleaning out the prayer አለ። ይኸውላችሁ ከእግዚአብሔር ጋር walk ለማድረግ we have to love one another. You have to love your brother. You have to walk in love. ታላቅ ሚስጥር፣ ሃሌሉያ! ከትእዛዛት ሁሉ ኃይለኛውና ከባዱ ማርቆስ 12:30 ነው። ሁለተኛውም ይህ ነው፣ ባልንጀራህን እንደ ራስህ ውደድ፣ ከነዚህም የሚበልጥ ትእዛዝ የለም። እዛው ማርቆስ 12:30 ነኝ። ሁለተኛው ትእዛዝ ይህ ነው፣ ባልንጀራህን እንደ ራስህ ውደድ፣ ከነዚህ የሚበልጥ ትእዛዝ የለም። የመጀመሪያው እግዚአብሔር አምላክህን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ ውደደው። ሁለተኛው ትእዛዝ ደግሞ አለ ባልንጀራህን እንደ ራስህ ውደድ ካለ በኋላ ከነዚህ የሚበልጥ ሌላ ትእዛዝ የለም አለ። ሌላ ነገር የለም። Walk in love። እግዚአብሔር ካንተ ጋር፣ እግዚአብሔር strive ከሚያደርግ ሰው ጋር አብሮ አይሄድም። ስሙኝ፣ ዮሐንስ 3:14፣ አንደኛ ዮሐንስ፣ ወንድሞቻችንን ስለምንወድ ከሞት ወደ ሕይወት እንደተሻገርን እናውቃለን። ፍቅር የሌለው ሁሉ በሞት ይኖራል ይላል። ባልንጀራውን የማይወድ ሰው በሞት ውስጥ ነው የሚኖረው። ከእግዚአብሔር ጋር walk ማድረግ አይችልም። ውስጡ grieve ይዞ ከእግዚአብሔር ጋር walk ማድረግ አይችልም። እግዚአብሔር ወደ እኛ ሲመጣ መጀመሪያ ማየት የሚፈልገው ነገር እሱን እንደምንወድና ባልንጀራችን እንደምንወድ ነው። We have to walk in love. Praise God. አሜን። አንደኛ ዮሐንስ 4:16 እንደዚህ ይላል፣ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ እርሱ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን መውደድ አይችልም ይላል። So we have to walk in love. ወንድሜን መውደድ አለብኝ እግዚአብሔር ከኔ ጋር እንዲሆን። አሜን። This is the principle. ምንም ልረዳችሁ አልችልም። This is the principle. መርሁ ይሄ ነው። አሜን። ስሙኝ፣ ፍቅር ማለት ወይም ደግሞ ባልንጀራን በተመለከተ ፍቅር ማለት የምናደርገው የምንለማመደው ነገር እንጂ የምናወራው ነገር አይደለም። You see, ፍቅር ማለት necessarily ከአንድ ሰው ጋር በጣም የቅርብ ጓደኛ መሆን ማለትም አይደለም። ይህንንም ደግሞ ተረዱኝ። አንዳንድ ጊዜ አንዳንድ ሰው you have to walk in love ሲባል ከሁሉ የሰው ሁሉ ስልክ ይዞ ተራ በተራ መደወል ይመስለዋል።
That's not how you walk in love. የሰው ሁሉ ጋር ማውራት ማለትም አይደለም። እና that's not ፍቅር ማለት ያ አይደለም። ፍቅር ማለት ከሰው ሁሉ ጋር አብሮ መኖር አይደለም። ፍቅር ማለት ደግሞ መጋባት ማለትም አይደለም። Because በጣም ብዙ የተጋቡ ነገር ግን የማይዋደዱ ሰዎች አሉ። ለምን እንደተጋቡ የምንጠይቃቸው ሰዎች እኮ አሉ። ለምን ነበረ እስቲ አስታውሱኝ ብለህ። I'm telling you, many, many people, they don't love each other, but they are married። ምክንያቱም ሰዎች ለተለያየ reason ይጋባሉ፣ for different reason። ስለዚህ ፍቅር ማለት መጋባት አይደለም ማለት ነው። ተውት ማለት አይደለም። እናንተ አተውም ለነገሩ ግን it doesn't mean that። አያችሁ፣ ሰዎች ፍቅርን የሚተረጉሙበት መንገድ እኮ ስላለ ነው። በጣም ጓደኛ ስንሆን፣ አብረን ስንውል፣ አብረን ስንወጣ ምናምን ያ አይደለም ፍቅር ማለት። ሰው አብሮ እየወጣ፣ አብሮ ጓደኛ እየሆነ፣ አብሮ ሻይ እየጠጣ የማይዋደድ አለ። በስመ አብ። ቤቱ ሲገባ ይሄን ሰውዬ እንደው ምን ምን ምናምን የሚል አለ። I'm telling you, it doesn't mean that። ተመልከቱ፣ ረጅም ጊዜ አብሮ ማሳለፍ ወይም አብሮ መስራት ወይም ደግሞ ስለ ሰውየው ሁሉን ነገር ማወቅ ማለት አይደለም ሰውየው መውደድ ማለት። አንዳንድ ሰው ትልትል አድርጎ ገልብጦ እንደ ልብስ እንዲህ ገልብጦ ካላወቀ እሱ አይናገርም፣ ሰው አይወድም ይላል። ብትንትንህን አላወጣሁትም ነው። That's not love። ወይም ደግሞ መዋደድ ማለት የግድ perfect የሆነ relationship መኖርም ማለት አይደለም። ገብቷችኋል? Absolute የሆነ ምንም ነገር እንደ ሽርፍ የማትል፣ ክንችፍ የማትል፣ እኔና ሚስቴ ከተጋባን 16 ዓመት ከ13 ቀን ከ12 ሰዓት ከ3 ደቂቃና ከ3 ሰከንድ ሆኖናል። አንድም ቀን ክፉ ተነጋግረን አናውቅም። ሃሌሉያ። እንዲህ ጮኸ ሁሉ ሃሌሉያ ማለት የለብህም። ለዚህ ሃሌሉያ ነው። ፍቅር ማለት እንደው perfect የሆነ fellowship፣ you will never have a perfect fellowship ከማንም ጋር፣ ከማንም ጋር። ባልና ሚስቶች፣ you will never have a perfect relationship. There's nothing perfect. ለምንድን ነው perfect ፍጹም የሆነ ህብረት የማይኖረን? Because እኛ ፍጹማን ስላልሆንን ነው። በጣም ብዙ የሚጎለን ነገር ስላለ በ relationship ኣችን ውስጥ ብዙ ነገር ይጎላል። ሲጎል ስንሰራ፣ ሲጎል ስንሰራ፣ ሲሰበር ስንሰራ፣ ሲሰበር ስንሰራ፣ ሲጎል ስንሞላ ነው። እንደዛው ነው። መቼ ነው የሚሞላው ካላችሁት አይሞላም ነው መልሱ። መቼም አይሞላም ነው የሚባለው። It doesn't mean to have a perfect relationship. ሰው ሁሉ ተክሌ ፍቅር ሰው ነው እንዲህ ለመጠበቅ የለብም። አንዳንድ ሰዎች ይሄ ልጅ ኃይለኛ ነው ይላሉ። Yeah, because sometimes you are. ኧረ እሱ ካለው ነገር አይመለስም። አዎ፣ አንዳንዴ ካለው ነገር አይመለስም። ተክሌን ያልኩት እኔ አይደለሁም። በደህና ጊዜ ሰው ስም አስገብቻለሁ። Praise God. It's not a perfect relationship. አንዳንድ ሰው የፍቅር ሰው ማለት ሁሉን ነገር እሺ የምትለው ነው የሚመስለው። እንዲህ ላድርግ እሺ፣ እንትን ላድርግ እሺ፣ እንሂድ እሺ። ልክ እምቢ ስትል የፍቅር ሰው አይደለም። እግዚአብሔር ፍቅር ነው አይደል? ሁሉን እሺ ይላል አይልም። ጎሽ፣ It doesn't mean that። ለዚህ ነው ሰዎች ስለ ፍቅር ሲነገር፣ በፍቅር ስለመመላለስ ሰዎች ሲነገር ይጨነቃሉ። ምክንያቱም ይመስላቸው ለሁሉ ነገር እሺ ማለት፣ ሁሉን ሰው ማስደሰት፣ የሁሉ ጓደኛ መሆን፣ የሁሉ ቅርብ መሆን፣ ለሁሉ ሰው ቤት፣ ለሁሉ ሰው ታሪክን ማውራት፣ ለሁሉ ሰው፣ እንደሱ አይደለም። ይህ ካጠገባቸው ያለውን ሰው መነካካት አይቻልም፣ እንደሱ አይደለም ብሎ ዝም ብላችሁ። Praise God. It's not like that. አሜን። We can't. መጽሐፍ ቅዱስ እንደውም ሲናገር ነገርህን በልክ አድርግ ይላል። Have a boundary ይላል መጽሐፍ ቅዱስ፣ እንደዛ ነው የሚለው። ከወዳጅ ጋር boundary ይኑርህ፣ እንደዛ ነው የሚለው። ወደ ወዳጅ ቤት እግርህን አታዘውትር ይላል። እንደዛ እኮ ነው የሚለው ቃሉ። አታዘውትር። ማር ጣፋጭ ይላል፣ ግን አብዝተህ ብትበላ ትተፋዋለህ ይላል። ወደ ባልንጀራህም ቤት እግርህን ስታበዛ ይላል ይጠላሃል ነው የሚለው መጽሐፍ። I don't know ለምን እንደሚጠላህ ግን have a boundary with everyone by the grace of God. So ፍቅር ማለት፣ I'm almost done። ይሄ የሰርግ ስብከት ነው። ፍቅር ማለት የህይወት ዘያችን ነው። አሜን። ፍቅር ማለት ምን መሰላችሁ? ማንነታችን ነው።
ፍቅር ማለት personality ነው። አሜን አሜን። ከእግዚአብሔር ጋር fellowship በማድረግ፣ ከእግዚአብሔር ጋር ህብረት በማድረግ develop የምናደርገው character፣ ማንነት ነው ፍቅር ማለት። Walking in love ማለት is personality፣ ከሰው ጋር ከእግዚአብሔር ጋር fellowship በማድረግ የምትካፈለው የእግዚአብሔር ባህሪ ነው። አሜን። ማንነታችን ነው። Listen፣ ሰዎችን የምናይበት መንገድ ነው ፍቅር ማለት። Walking in love ማለት ሰውን የምናይበት፣ when we see somebody እንዴት ነው የምናየው? ሰውየውን የምናይበት መንገድ ነው። The way we see that person, how do we see him? ፍቅር ማለት ስለ ሰዎች የምንናገረው ነገር ነው። ሰውየውን የምናይበት፣ ስለ ሰዎች የምንናገርበት፣ ሶስተኛው ደግሞ ሰዎችን በተመለከተ የምናረገው ነገር ነው ፍቅር። It's a personality. What do you think? What do you do? ሰውየውን ስታስብ ምንድን ነው የምታየው? Don't see something evil. Praise God. ዘንጦ ስታየው ምን ይሰማሃል? አሃ፣ ተጎሳቁሎ ስታየው ምን ይሰማሃል? እያሸው ነው ነው የምትለው ወይስ እግዚአብሔር ሆይ ወዳጄን አስበው ነው የምትለው? That's love. That's walking in love. እውነቴን እኮ ነው የምነግራችሁ። What do you think about the other person? እየለመለመ ከፍ እያለ፣ ከመሬት ከፍ እያለ፣ ትልልቅ ጫማ እየገዛ፣ ትልልቅ መኪና እየገዛ ሲመጣ ሰውየው ምንድን ነው የምትለው? That's love. አንዳንድ ሰው እየጨነቀው እየጨነቀው ይመጣል። እንዴት ነው ይሄን ጫማ ማስወልቀው? እንዴት ነው ይሄን ጎማ ማተነፍሰው? እንዴት አባቴ አድርጌ ነው ይሄን ሰው በቁጥጥር ስር ማዋለው? That's walking in love ማለት አይደለም። ጥምጥም ማለት አይደለም ሰው ላይ። What do you think about me? What do you think? Praise God. አሜን። አይን ላይ መታየት አለብን። ፍቅር ማለት ያ ነው። We are not friends, but when I see someone flourish እያደረገ ከሆነ I'm happy. Praise God. ደስተኛ ነው። አንዳንድ ሰው በሰው success እኮ እንቅልፍ አጥቶ ነው የሚያድረው እኮ። ሰውየው እኮ success ማድረጉን ራሱ እኮ ሳያውቅ ነው ሰውየው የሚናደደው። ያኛው ሰውዬ አልተነገረውም ሁሉ ስኬቱ ለሰውየው፣ ለባለቤቱ። What do you see? ሰዎችን አንዳንዱ ደግሞ ሰው ሲያይ ያንስበታል ሰውየው። ትዕቢት ብቻ፣ አንዳንዱ ደግሞ ያንስበታል። He's too small, he's nobody። ለሰላምታ ሁሉ እጁን ሲሰጥ እንደዚህ ነው። እጁ ሙሉ እጁ እንዳያገኝ ያው ኮሮና ሰላምታውን አስቀርቶ አሁን ተገላግለናል። How do you see the other person? የምታውቁትን፣ የማታውቁትን፣ የምትቀርቡትን፣ የማትቀርቡትን፣ ለመጀመሪያ ጊዜ ያያችሁትን ሰው how do you see him? That's walking in love። አብሯችሁ ለዘመናት የኖረውን ሰው treat የምታደርጉበት መንገድ አይደለም የፍቅር ሰው መሆናችሁን የሚገልጠው። ለመጀመሪያ ጊዜ ያያችሁትን important የማይመስለውን ሰው የ treat የምታደርጉበት መንገድ ነው የፍቅር መንገድ ማለት። ለዚህ ነው ጌታ ኢየሱስ ሲናገር ምን አለ? አንድ ሰው አለ ከየት ነው፣ ከሰማርያ ነው ከሆነ ሀገር እየሄደ ብቻ ሌቦች ደበደቡት። አይደለም እንዴ? ወደቀ። ካህኑ አልፎት ሄደ፣ ሌዋዊውም አልፎት ሄደ። ነገር ከዛ በኋላ አንድ ሌላ ምናዊ ሰው ነው የመጣው፣ ሰማርያዊ ነው፣ ሳምራዊ ሰው መጣ ይላል። ያ ሰውዬ መጣ፣ ወደ ሰውዬው ወረደ ይላል። ቁስሉንም በዘይት አደረገለት። ለመጀመሪያ ጊዜ የምናየው ሰው ላይ ያለን attitude ነው የፍቅር ሰዎች ወይም ትዕቢተኞች መሆናችን የሚገልጠው። ፍቅር የእግዚአብሔር ባህሪ ነው። አሜን የሚል ሰው አለ ወይ? ኧረ ሃሌሉያ! አሜን፣ አሜን፣ አሜን። ስለዚህ what do you think? ስለ ሌላኛው ሰው ምን ታስባላችሁ? ስለ ሌላኛው ሰው ምን ትናገራላችሁ? ሰውየው በሌለበት፣ ባለበት አይደለም ያልኩት። ባለበትማ ክብሩን ነው፣ ዝናውን ነው፣ ኃያልነቱን ነው የምትናገሩት። በሌለበት፣ that's love። ሰውየው በሌለበት ስለዛ ሰውዬ ምንድን ነው የምንለው? የፍቅር ሰው ማለት ይሄ ነው። ከእግዚአብሔር ጋር walk ማድረግ ማለት ይሄ ነው። እየነገርኳችሁ ያለሁት እኮ ከእግዚአብሔር ጋር ስለ መኖር ነው። Then you will walk with God. What do you say about the other person? የእግዚአብሔር ሰው ቢሾፕ ዳግ ሲናገር እንደዚህ አለ። ሰዎችን criticize ማድረግ በጣም ስለምፈራ አለ፣ because I don't wanna walk በጥላቻ ውስጥ አለ፣ ወይም አስተያየት በመስጠት ውስጥ አለ። እና ብዙ ጊዜ የማየው National Geography ነው አለ፣ እንስሳት ነው የማየው አለ። Because if I see የሆነ ነገር ከፍቼ ካየሁ ነገር እናገራለሁ አለ። National Geography ግን አንበሳ፣ ነብር፣ ጌታ ይባረክ፣ ዝሆን፣ አዞ። What do you say? ከዛስ ሰውየውን በተመለከተ ምን እያረጋችሁ ነው?
አንዳንድ ሰው እኮ ያረጋችሁን ነገር እኮ ከረጅም ጊዜ በኋላ ነው የምታውቁት። አልሰማችሁኝም? ሰርግ ላይ ነው የምናገር ያለው፣ ሰርግ ነው። አንዳንድ ሰው ምን እንዳረገባችሁ የምታውቁት ከረጅም ጊዜ በኋላ ነው። What do you do? ሰዎች እናንተ ያረጋችሁባቸውን ነገር አንድ ቀን find out ሲያደርጉ ምንድን ነው የሚሉት? Wow፣ ለካ ይሄ ሰውዬ ከእኔ ጋር ቆሟል። ለካ ይሄ ሰው ለእኔ መልካም ነው። ለካ ይሄ ሰው የፍቅር ሰው ነው። I didn't know. በህይወቴ ውስጥ I have seen things. አንድ ጊዜ አንድ ምሳሌ ነግሬያችሁ ጨርሳለሁ፣ because ሰርጉ እንዳይረዝም። አንድ ጊዜ አንድ ሰው ወደ እኔ መጣ። መጣና ሁለት ሆነው ነው የመጡት። ከዛ ስለ አንድ ሰው ነገሩኝ። ስለዛ ሰው የነገሩኝ ነገር በጣም ከባድ ነገር ነው። የደረሰኝ መረጃ very difficult። የዛ ሰው ቤቱን፣ ህይወቱን፣ ትዳሩን፣ ministry ውን destroy የሚያደርግ ነገር ነው። በ fact፣ በመረጃ፣ በምናምን ነው ይዘው የመጡት። ሁለት ናቸው። እኔና ያ ሰው ደግሞ we're not in good position በዛን ጊዜ ያውቃሉ። ያ ሰው በጣም attack የሚያደርገኝ ሰው ነበረ በወቅቱ። ረጅም ጊዜ ነው። አታሰላስሉ። Data search አታርጉ። ጉግል፣ የጉግል መንፈስ። Been long time, almost 10 years ይሆናል። ያ ሰው openly በጣም attack የሚያደርገኝ ሰው ነው። ያኛው case የመጣበት እኔ ጋር በጣም he hates me, I don't know why። የሚጠሉኝ ሰዎች አጋጥመውኝ ያውቃሉ። እኔ ግን ሰው አልጠላም። እግዚአብሔር አምላክ የተባረከ ይሁን። አሜን። I don't have anybody to hate። ከዛ ያ እጄ ላይ የመጣው መረጃ በቃ ወርቅ የሆነ ነው። ዳዊትን እንዳሉት ነው። ምን አሉት? እግዚአብሔር ይህን ሰው አሳልፌ እሰጥሃለሁ ያለው ቀን ዛሬ መጣ። እንደዛ እኮ ነው ያሉት። The moment Holy Spirit ያን ነገር ስሰማ በውስጤ strike አረገ። ተቆጣ የጌታ መንፈስ። I know that እውነት ነው የሚያወሩት፣ መረጃው አላቸው። ነገር ግን እኔ ጋር ይዘው የመጡት they know that እኔና ሰውየው እንደማንግባባ ስለሚያውቁ እኔ ያን ተጠቅሜ destroy እንዳደረገው ነው የመጡት። I knew. ከወንበሬ ተነሳሁ ከቢሮ። I was እንደ እብድ ነው የጮኩት ሰዎቹ ላይ። እውነታቸውን እኮ እነሱ እንደ እብድ አደረገኝ። እናንተ ውሸታሞች፣ ሐሰተኞች፣ ሰው ጨራሾች፣ በእውነት ነው የምነግራቸው። He's my brother አልኳቸው። ይሄንን ሰው ቤቱን፣ ኑሮውን፣ ትዳሩን I will save his marriage, his life, his ministry። ሁለተኛ ይህንን ቃል ከሌላ ሰው ብሰማው ደግሜ ከእናንተ ራስ አልወርድም። ልጆቹ ደነገጡ። እነሱ የመሰላቸው ጉንጭ ጉንጫቸውን ስሜ ሃሌሉያ ገባልኝ እንድል ነው። ምንም ይገባልኝ ነገር የለም። I'm walking with God. I'm not walking ከነዚህ ወረኞች ጋር no። እውነት ነው የምነግራቸው። ከዛ በኋላ ነገሩን አዳፍነን አለቀ፣ ሞተ ሁሉ ነገር። We saved that guy። እስከ ዛሬ ድረስ ግን ያ ሰው እኔ save እንዳረኩት አያውቅም። He doesn't know. እስከ ዛሬ ከሰውየውም ጋር አውርተናል። I didn't even tell him ምን happen እንዳደረገ፣ ምን አይነት ጦርነት እንደተዋጋሁለት ምንም አያውቅም። ቢያንስ ይሄን ጦርነት ከተዋጋሁለት በኋላ ለሚቀጥሉ 3 ዓመታት ተዋግቶኛል ሰውየው። He didn't know what I did for him. He didn't know. Fight ሲያደርገኝ ያስቀኛል እኔ፣ but by the grace of God, walk with God. ከእግዚአብሔር ጋር ስትሄዱ እግዚአብሔር ይወላችሁ እናንተ የምታደርጉትን ነው እንጂ የሚያየው ሰዎች የሚያደርጉባችሁን አያይም። Never. ከ3 ዓመት በኋላ እነዛን ልጆች ጠርቼ ግን ይቅርታ ጠየቅኳቸው። Sorry፣ እናንተ እውነታችሁን ነበር፣ ግን የመጣችሁበት attitude ትክክል ስላልነበረ ሰውየውን ማትረፍ ነበረብኝ አልኳቸው። They said, "ፓስተር፣ እኛ እኮ የምንከተልህ በዛ ምክንያት ነው" አሉኝ። ያለት ነው ፓስተራችን መሆን አለበት ብለን የወሰንነው አሉኝ። Because we saw ወንድማችን ያን ሰው እንዴት save እንዳረከው አየን። ነገም ለእኛ እንዲህ ነው ብለን follow you አሉ። I'm telling you, በፍቅር መመላለስ ማለት ስለ ሰዎች የምናስበው፣ ስለ ሰዎች የምንናገረው፣ ሰዎች በማያውቁት ጊዜ ስለ ሰዎች የምናደርገው ነገር ነው። That's walking in love እንጂ የፍቅር ሰው ለመምሰል የምናደርገው ግርግር አይደለ። አይ ፓስተር ናንሳ። አንዳንድ ሰው ፍቅር በውስጡ ስለሌለ fabricate ያደርገዋል፣ ለማምረት ይሞክራል። የለም እኮ በውስጡ የለም የለም። የከሰል ፋብሪካው እንዴት ከረሜላ ያመርታል?
የለም እኮ። ስለዚህ ከረሜላው ራሱ ከሰል በከሰል የሆነ ይዞ የሚመጣ የለም። When you walk in love, it's automatic. You don't have to act. ሰዎች የፍቅር ሰው እንዲሏችሁ ጥረት ማድረግ የለባችሁም። ሰው ሁሉ እንዲያጨበጭብላችሁ መጠበቅ የለባችሁ። መልካም ሰው ለመምሰል ትልልቅ ጥቅስ ላያችን ላይ ማዝነብ የለባችሁም። Finally ጨርሻለሁ። ልጨርሳችሁ ነው ብሏል አንድ ሰው። እችን ጥቅስ ተናግሬ ጨርሳችኋለሁ ከምጨርሰም ብለው ሄዱ ሰዎቹ። ከዛ praise God. Walk in love. አንድ ምሳሌ ነግሬያችሁ ነው የምጨርሰው። በእውነት ነው የምነግራችሁ። አላለቀም፣ ግን የሰርግ አይደል፣ ምን ይደረጋል። አንድ ምሳሌ ልንገራችሁ። ወድሃለሁ ስትሉ ምን ማለታችሁ ነው? ሰውን ወድሃለሁ ስትሉ what do you mean? ወይም ሰውየው ደግሞ አንዳንድ ሰው ወድሃለሁ ሲላችሁ ደግሞ ምን ማለት ነው መጠየቅ አለባችሁ። የማትጠይቁት አለ፣ ደግሞ የምትጠይቁት አለ። ምን ግን ምን ማለት ነው? አንድ ቀን meditate እያደረኩ ነበር ቁጭ ብዬ፣ ወድሃለሁ። Praise God. አንድ ቀን ብዙ ጊዜ የምንለው ነገር አለ። ለምሳሌ አንድ ሰው በግ ወዳለሁ ይላል። እኔ በግ በጣም ነው የምወደው ይላል። እንዴ አሁን በግ ይሄን ቢሰማ አሁን በግ ለበግ አሁን ይሄ መልካም ዜና ነው? I was meditating on that. አንድ ቀን ቁጭ ብዬ ማሰብ ጀመርኩ። እኔ በሬ አልወድም ይላል። እኔ ይሄ vegetable ነገር አልወድም፣ በግ ወዳለሁ ሲል ምን what do you mean? አሁን በግ አሁን ከበግ ሌላ ይሄን መጠየቅ ያለበት አካል አለ? What do you mean? እውነቴን እኮ ነው የምነግራችሁ። በተለይ ዱለት ይላል ማለት በግ አሁን ቢሰማስ ቁጭ ብሎ ዱለት አንጀቱ ወጥቶ አለ፣ ጨጓራ ተቀቅሎ ተከትፎ ከምናምን ጋር ተቀላቅሎ በምናምን ወዳለሁ እግር ላይ ወድቆ ነው ጥላኝ የሚለው አለም እንዴ? ጥላኝ በጌታ ጥላኝ ነው የሚለው በግ ቢሰማ ይሄንን። በግ እኮ አያውቅም እንደምንወደው። ለዚህ ነው እኮ አብሮን የሚኖረው። በጣም ነው የሚያሳዝነው በግ። አንዳንድ ሰው በግ ወዳለሁ ብሎ አያበቃም፣ ምላስ ሰንበር ይላል። ምላሱን ጎልጉዬ ቆራርጬ ቀቅዬ በጣም ነው በግ የምወደው ይላል። አንዳንድ ሰው ወዳችኋለሁ ሲል ምን ማለት ነው ማለት አለባችሁ። ምን what are you trying to say? አንዳንድ ሰው ይመጣና ውይ ፓስተር የከሌ እኮ ይወዳል። ኧረ ምን ማለቱ ነው ሰውየው? እንዴት ማለት ነገር ምላስ ሰንበሬን እንዳይሆን የሚወደው። What do you mean? አንዳንዱ ልጥበስህ እያለ ነው፣ ልቀቅልህ እያለ ነው፣ ልክተፍህ፣ ልገነጣጥልህ፣ ግጥልጥልህን ላውጣው እያለ ነው። በግ የነበርከውን ወደ የበግ እግርነት ልቀይርህ እያለ ነው። በግ ነበርክ፣ you are not በግ anymore ገብቶሃል። እግር ትሆናል የበግ። Think about this. እከሌን ወዳለሁ ስትሉ ምን እያላችሁ ነው? ሰውስ ወዳችኋለሁ ሲል ምን እያለ ነው? That's why you need the wisdom of God. Don't be foolish. Don't be foolish. እንደ በግ ከሚወዷችሁ ሰዎች ጌታ ይጠብቃችሁ። That's the thing. When you walk in love, እግዚአብሔር ከእናንተ ጋር ይሄዳል። መጽሐፍ ቅዱስ ሲናገር ምን አለ መሰላችሁ? ወንድምህ የት አለ አለው እግዚአብሔር ቃየን ጋር መጥቶ አይደለም? That's the question. Where is he? ምን ማለቱ ነው? You are responsible ማለቱ ነው። የት ሄደ? እኔ የወንድሜ ጠባቂ ነኝ አለ። That's who he is. እግዚአብሔር የሚፈልገን የወንድሞቻችን የእህቶቻችን ጠባቂ እንድንሆን ነው። Then እግዚአብሔር ከኛ ጋር ይጓዛል። He will walk with us ነው የምላችሁ። ማንንም መገልበጥ ማንንም ማፍረጥ የለባችሁም ከፍ ለማለት። He will walk with you። እግዚአብሔር መንገዳችሁን ያቀናል። አሜን። እስቲ ለጌታ ክብር አምጡለት ከፍ ያለ ሃሌሉያ።